እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን እነሆ ኢቲቪ ዜና 57 ጀምሯል። ዋናውን ዜና በመምራት ተመስገን በየነ፣ ለቢዝነስ ዘገባ ደግሞ ህብር ሙሉጌታ፣ እንደዚሁም የስፖርት ዘገባዎችን ይዞ ሙሉጌታ ክፍሌ በቅደም ተከተል ይጠብቋቸዋል። ቀዳሚ የምናደርገው አርዕስተ ዜናውን ነው። ኢትዮጵያውያን ባሉበት ሁሉ ለሀገራቸው የገጽታ ግንባታ አቅም የሚፈጥርላቸውን ስራ በሰፊው እንደሚሰራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። ከውጭ የዜና ምንጭ የቻይና ኢኮኖሚ ባለፈው የፈረንጆች 2021 ከዓለም ኢኮኖሚ የ18% ድርሻ እንደነበረውም ተዘገበም።
ደግሞ ኢትዮጵያ ከቻይና ጋር ያላትን የኢንቨስትመንትና ንግድ ግንኙነት የበለጠ ለማሳደግ መንግስት በትኩረት እንደሚሰራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። የ2022 የኢትዮ ቻይና የኢንቨስትመንትና ንግድ ፎረም በአዲስ አበባ ተካሂዷል። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ካፍታ ቆይታ በኋላ እመለሳለሁ። ህብር ሙልጌታ ነኝ።
ለምሽት ከያዝናቸው የስፖርት ዘገባዎቻችን መካከል ዋና ዋናዎቹ፣ በኢትዮጵያ ፕሪሚየር ሊግ 10 ሰዓት ላይ በጀመረ ጨዋታ ኢትዮጵያ ቡና 3-1 ከመመራት ተነስቶ ወልቂጤ ከተማን 4-3 በሆነ ውጤት አሸነፈ። እንዲሁም ዛሬ ምሽት በእንግሊዝ ፕሪሚየር ሊግ ቶተንሃም ሆትስፐር ከአርሰናል የሚያደርጉት መርሃ ግብር ይጠበቃል። እነዚህና ሌሎች ስፖርታዊ መረጃዎችን አካትቼ ከደቂቃዎች በኋላ እመለሳለሁ። ሙሉጌታ ክፍሌ ነኝ።
ከሀገር ውስጥና ከውጭ አጫጭር ዜናዎችን እናስቀድማለን። የሀገር ውስጡ በቅድሚያ በኩዌት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ1 ሚሊዮን ብር በላይ ግምት ያላቸው ልዩ ልዩ ቁሳቁሶችን በጦርነት ለተፈናቀሉ ወገኖች አበረከቱ። ድጋፉን ጉዳት ለደረሰባቸው ዜጎች እንዲሁ ለሴቶችና ማህበራዊ ጉዳይ ሚኒስቴር ነው የተበረከተው። ጠቅላይ ሚኒስትር አብይ አህመድ ከኢድ እስከ ኢድ በሚል መሪ ቃል በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ባስተላለፉት ጥሪ መሰረት ነው ድጋፉ በሀገራችን በተከሰተው ጦርነት ሳቢያ የተፈናቀሉ ወገኖችን ለመደገፍና ለማቋቋም የተደረገ ያለው ጥረት አካል መሆኑ የተገለጸው። ወደፊትም ዜጎች ወደ ቀደመ ኑሯቸው እስኪመለሱ ድረስ ሰብአዊ ድጋፎችን በጊዜያዊነት ከማድረግ ጎን ለጎን በዘላቂነት እንዲቋቋሙ ለማስቻል የሚደረገው ጥረት በሁሉም ዘንድ ተጠናክሮ እንዲቀጥል የሴቶችና ማህበራዊ ጉዳይ ሚኒስቴር ድጋፉን በተረከበበት ወቅት ጥሪውን አቅርቧል። በታንዛኒያዊ ኢንስፔክተር ጀነራል ሲሞን ኞኮሬስሮ የተመራው የልዑካን ቡድን የኢትዮጵያ ፌዴራል ፖሊስን የለውጥ ስራዎች ጎበኘ። ስለ ህገወጥ የሰዎች ዝውውር በተለይ ደግሞ ኢትዮጵያዊ ወጣቶች በኬንያና በታንዛኒያ ሀገር አቋርጠው ወደ ደቡብ አፍሪካ ከሚሄዱት ጋር ተያይዞ የሚያጋጥማቸውን አደጋና እንግልት በጋራ ለመፍታት የሚያስችል ተግባር ለማከናወን በጉብኝቱ ወቅት ከስምምነት ላይ ተደርሷል። የአደገኛ እጽ ዝውውርን በጋራ ለመግታት የኢትዮጵያ ፖሊስ ዩኒቨርሲቲ ከታንዛኒያ ፖሊስ አካዳሚ ጋር በአቅም ግንባታ ላይ አብሮ ለመስራትና ከአንጋፋው የኢትዮጵያ ፖሊስ ዩኒቨርሲቲ የተሻለ ልምድ እንዲሁም የታንዛኒያ ልምድ ለማካፈል ተስማምተዋል። የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በኢትዮጵያ ፌዴራል ፖሊስ የተካሄደ ያለው የለውጥ ስራ በወንጀል መከላከል፣ በምርመራና በቴክኖሎጂ ተቋሙ የደረሰበት ደረጃ ለልዑካን ቡድኑ ገለጻ አድርገዋል። የታንዛኒያዊ ኢንስፔክተር ጀነራል ሲሞን ኞኮሬስሮ በጉብኝቱ ወቅት ስለተመለከቱት የለውጥ ስራዎች ያላቸውን አድናቆት ችረዋል። በተጨማሪም ከኢትዮጵያ ፌዴራል ፖሊስ አንድ ቡድን ወደ ታንዛኒያ ሄዶ በህገወጥ የሰዎች ዝውውር ጋር ተያይዞ በእስር ላይ ያሉ ኢትዮጵያውያን ዜጎች በምን አይነት ሁኔታ ላይ እንዳሉ ለመመልከትና ከእስር አስፈትቶ ወደ ሀገራቸው ለመመለስ የሚያስችል የመፍትሄ ሀሳብ በጋራ ለማፈላለግ ከስምምነት ላይም ተደርሷል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ሙስና በጽንሰ ሀሳብ ደረጃ የምናውቀው ሳይሆን በዕለት ተዕለት እንቅስቃሴ ዜጎችን ሕይወት እየፈተነ ያለ ችግር ሆኗል ሲሉም ተናገሩ። በዳኝነት ወንጀል ላይ የሚታዩ የሙስና ተግባራት መከላከያቸውና መቆጣጠሪያ ስትራቴጂ ላይ ውይይት ተካሂዷል። በስትራቴጂው በዳኝነት ስርዓት ውስጥ ሙስና ያለበት ደረጃ፣ በር ከፋች የሆኑ አሰራሮችና የመከላከያ ስልቶችም ተካተውበታል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ የፍትህ ተቋማት ዜጎች ንጹህ ፍትህን ፈልገው የሚመጡበት በመሆኑ ልዩ ጥንቃቄን ይሻል ብለዋል። ሙስና በዳኝነት ስርዓት ውስጥ በሁለት መንገዶች የተፈጸመ ስለመሆኑም በስትራቴጂ የተቀመጠ ሲሆን በአንድ በኩል ገንዘብ በመቀበል በአንድ መዝገብ ላይ ተገቢውን ውሳኔ እንዳይሰጥ በማድረግ፣ በሌላ በኩል ደግሞ ከባለ ጉዳይ ከገንዘብ ውጭ በዘር፣ በሃይማኖትና በትውውቅ ውሳኔ ማሳለፍ ስለመሆኑ መጠቆሙን ነው ሪፖርተራችን ምስክር ስናፍቅ የዘገበው።
በአዲስ አበባ የሚታዩ አንገብጋቢ ችግሮችን ለመፍታት ባለሀብቶች አስተዋጽኦአቸውን አጠናክረው እንዲቀጥሉ የከተማዋ ብልጽግና ፓርቲ ጥሪውን አቀረበ። በንፋስ ስልክ ላፍቶ ክፍለ ከተማ የኑሮ ማሻሻያ፣ የሰው ተኮር የቤት ልማት ፕሮጀክትና የዳቦ ፋብሪካ የምገባ ማዕከል ፕሮጀክት ማስጀመሪያ መርሃ ግብር ተካሂዷል። ፕሮጀክቶቹ በ2 ወራት ጊዜ ውስጥ እንደሚጠናቀቁ የክፍለ ከተማ ዋና ስራ አስፈጻሚ ነጻነት ዳባ አስታውቀዋል። ፕሮጀክቶቹ በከተማ ያሉ አንገብጋቢ ችግሮች ላይ በትኩረት እንዲሰራ በጠቅላይ ሚኒስትር አብይ በተቀመጠው አቅጣጫ መሰረት የሚካሄዱ መሆናቸውን ነው ሪፖርተራችን ሰይፉ ገብረ ጻድቅ የዘገበው። ከውጪ የቻይና ኢኮኖሚ ከባለፈው የፈረንጆቹ 2021 ከዓለም ኢኮኖሚ የ18% ድርሻ እንደነበረው ተዘገበ። በ2012 የቻይና ምጣኔ ሀብት ዓለም አቀፍ ድርሻው 11.4% የነበረ ሲሆን አሁን ላይ ደግሞ የተመዘገበው እድገት ከፍተኛ ሆኗል። በ10 ዓመት ጊዜ ውስጥ የቻይና ምጣኔ ሀብት የዓለም አቀፍ ድርሻ ከፍ ማለቱ በዓለም ሁለተኛ ግዙፉ ምጣኔ ሀብት የገነባች ሀገርም አድርጓታል ቻይናን። ባለፈው የፈረንጆቹ 2021 የቻይና ሀገራዊ ምርት 114 ትሪሊዮን ዩዋን ወይም 16.94 ትሪሊዮን የአሜሪካን ዶላር ሆኖ ተመዝግቧል። በቅርብ ዓመታት የቻይና ምጣኔ ሀብት ዓለም አቀፍ ድርሻ 30% ሊደርስ እንደሚችልና ለዓለም ኢኮኖሚ እድገት ከፍተኛ አስተዋጽኦ እንደሚኖረው ይጠበቃል ሲል የዘገበው ሲጂቲኤን ነው። ከሀገር ውስጥና ከውጭ የያዝነው አጫጭር ዜና የሆነው። ወደ ዝርዝር መረጃዎች እናልፋለን። ከኛ ጋር ሁኑ።
ይህ ሊሆን አይችልም አይደል? በዘመን ባንክ ግን የሚቻል የማይመስለው ተችሏል። ገንዘብ ለማስገባት ሌሎች ደንበኞች እስኪስተናገዱ ከሚጠብቁ ወይም የባንክ ስራ ሰዓት አልበቃ ብሎ ከሚጨነቁ በቦሌና በካሳንቺስ የባንክ ማዕከሎቻችን የሚገኙ ኤቲኤሞቻችን ገንዘቡን ተቀብለው ወደ ሂሳቡ ገቢ ሊያደርጉበት ዝግጁ ናቸው። በተለምዶ የኤቲኤም ካርዶን ይዘው ብር ለማውጣት ብቻ ነበር የሚጠቀሙት። የዘመን አዳዲስ ኤቲኤሞቻችን ገንዘብ ከመስጠት ባሻገር ገንዘቡን ተቀብለው ማስተናገድ ጀምረዋል። አጠቃቀሙም እጅግ ቀላል ነው። በመጀመሪያ ካርዶን ያስገቡ፣ የሚገለገሉበትን ቋንቋ ይምረጡ። በመቀጠልም ማሽኑ በሚጠይቀው መሰረት የሚስጥር ቁጥሮን ያስገቡ። ከሚቀርብሎ አማራጭ ገንዘብ ማስገባት የሚለውን ይምረጡ። ቀጥሎ ገንዘቡ ገቢ የሚደረግበትን ሂሳብ ይምረጡ። ገንዘቦን በገንዘብ ማስገቢያው በኩል ወደ ማሽኑ ያስገቡ። ማሽኑ ገንዘቡን ቆጥሮ ያሳውቆታል። ትክክል መሆኑን ለማረጋገጥ ትክክል የሚለውን ይጫኑ። ማሽኑ ገንዘቡን ማስገባቱን የሚያረጋግጥ ደረሰኝ ይሰጦታል። የሞባይል ስልኮ ደግሞ መልእክቱን ተቀብሎ ያረጋግጥሎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት ፍትሐብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
አቅደን አልመን ያልተነካውን የሀገራችንን ሀብት የግብርናውን ዘርፍ ባንካችሁ በገባው ቃል መሰረት ከትጉ አርሶ አደሮች ጋር ከታች ሰርተን አዘምነን ሞዴል አርሶ አደሮችን አፍርተናል።
ታከለ ዳብ እባላለሁ። አርሶ አደር ነኝ። ለአርሶ አደሮች የማስተላልፈው መልእክት እንደኔ ወደ ኦሮሚያ ባንክ መጥቶ እንዲሰሩና እንዲለወጡ መልእክትን ላስተላልፍ እወዳለሁ።
ስሜ ጫልቱ ቱፋ እባላለሁ። አርሶ አደር ነኝ። ከባንኩ ጋር መስራት ከጀመርኩ 10 ዓመቴ ነው። ጥሩ ስራ አብረን ሰርተናል። ይህንን ትራክተርም ገዝተው ሰጥተውኛል። አርሶ አደሮች መጥተው ከኦሮሚያ ባንክ ጋር እንደኔ ሰርተው ለውጥ እንዲያመጡ መክራቸዋለሁ።
አበራ ውርጋ ይባላል። ኮምባይነር ገዝቻለሁ፣ አይሱዞችም ገዝቻለሁ፣ ገልባጭ መኪኖችም ገዝቻለሁ። ሌሎች ገበሬዎችም እንደኔ ይስሩና ይቀየሩ፣ ይለወጡ።
በመላው ሀገራችን ለምትገኙ አርብቶ አደሮችና አርሶ አደሮች ጠቀም ያለ ወለድና ከወለድ ነፃ የባንክ አገልግሎት አዘጋጅተናል። ኑ በሱቢ አርሶ አደሮች የቁጠባ ሂሳብ አብረን ሰርተን ወደ ከፍታው እንጓዝ። ለስኬቶ እንተጋለን። ኦሮሚያ ባንክ፣ የህዝብ ባንክ።
ወደ ኢቢሲ አጀንዳ ነው የምናልፈው። ኢትዮጵያውያን ባሉበት ሁሉ ለሀገራቸው የገጽታ ግንባታ መስራት የሚያስችላቸውን የመረጃ ማስታጠቅና የማስተባበር ስራ በሰፊው እንደሚሰራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ለኢቲቪ በሰጡት ቃለ መጠይቅ በቀጣይ ከትምህርት ተቋማት ጋር በመሆን ወጣቱ በግንዛቤ ላይ የተመሰረተ የዲፕሎማሲ ተሳትፎ እንዲያደርግም እየተሰራ መሆኑን አብራርተዋል። ዝርዝሩን ከኤልያስ አማን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለኢትዮጵያ ቴሌቪዥን በሰጡት ቃለ መጠይቅ ኢትዮጵያውያን ለዲፕሎማሲ ውጤታማነት ቅድሚያ የሚሰጠውን ውስጣዊ አቅምንና አንድነትን ማጠናከር እንደሚያስፈልጋቸው ገልጸዋል። ዜጎች በትብብር፣ በአጋርነትና ወዳጅን በማፍራት መርሆች ላይ ለተመሰረተው የሀገራቸው የዲፕሎማሲ ግንኙነት ሰፊ ድጋፍ መስጠት እንዳለባቸውም ነው ያስረዱት።
ጠንካራ ውስጣዊ ሁኔታ ካለ በውጭ ተደማጭነታችን ይጨምራል፣ ተጽዕኖ ፈጣሪነታችን ይሰፋል። በእያንዳንዱ የዓለም አቀፍ ግንኙነት ማዕቀፍ በሚኖሩ official እንቅስቃሴዎች ብቻ ሳይሆን ጠንካራ ሀገር መሆን፣ ጠንካራ ኢኮኖሚ እና ጠንካራ ውስጣዊ አንድነት በመገንባት በእያንዳንዱ ዜጋ ላይም ይንጸባረቃል። በምንይዘው ፓስፖርትም ላይ ይንጸባረቃል።
ሀገራችን በቅርቡ ከገጠማት ፈታኝ ችግር ልምድ በመውሰድ በተለይ ከመረጃ አቅም ጋር በተያያዘ ትምህርት መውሰዷንና ከዚህ አንጻርም በቀጣይ በመንግስትም ሆነ በዜጋው ረገድ ሰፊ ስራ እንደሚጠበቅ አስረግጠዋል።
ከመከላከል ወደ ቀዳሚ ተጽዕኖ ፈጣሪ ስራ ለማሸጋገር ፈጣን የሆኑ በእኛ በኩል መሻሻልና መጠናከር ያለበት እጅግ ፈጣን በሆነው የሚዲያ የመረጃ ልውውጥ ስርዓት ውስጥ ነገሮች ከሆኑ በኋላ ለመከላከል ያንን ወደ እውነታው ለማሻገር ከመጣር ፈጥኖ ትክክለኛውን መረጃ የማድረስ ሁሉንም አቅሞች ቀድሞ እየተንቀሳቀሱ ተጽዕኖ ፈጣሪ እንዲሆኑ ማድረግ ያስፈልጋል ማለት ነው።
ዲያስፖራና ትውልደ ኢትዮጵያውያን በያሉበት ለሀገራቸው ያሳዩት ተቆርቋሪነትና የዜግነት ቀናኢነት እጅግ የሚያስመሰግናቸው መሆኑን የጠቀሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ መንግስትም ይህን በተበታተነ መልኩ የሚካሄደውን ድጋፍ የማስተባበርና መረጃን የማድረስ የተጠናከረ ስራ ይሰራል ብለዋል።
ሀሳብ መስጠት ወይም ደግሞ ህብረተሰቡን ለማቀብ በሚሰሩ ስራዎች ፕሮግራሞች ባለመኖራቸው የሚፈጠሩ ችግሮች አጣጥመውና ዋጋ ከፍለው ለአንድ ጊዜ ታይቶ ለመመለስ ሳይሆን ደግሞ ትምህርት እያንዳንዱ የነገ ሰው ወጣት የዩኒቨርሲቲ ተማሪው በዚህ የተካኑ ሊሆኑ ይገባል።
ወጣቱ የህብረተሰብ ክፍል የሀገሩን ሉዓላዊነት ከመጠበቅ ዘመቻ ባሻገር በዲፕሎማሲው መስክ በቂ ግንዛቤ አግኝቶ እንዲታገል ለማድረግ ከትምህርት ተቋማት ጋር በጋራ እየተሰራ እንደሆነም ተጠቁሟል።
ለአሁኑ ብዙ ዩኒቨርሲቲዎች ጋር ስምምነት እያደረግን የከፍተኛ ትምህርት ማህበረሰብ በዲፕሎማሲው ዙሪያ በምርምር ላይ ተመስርቶ ወቅታዊ ሁኔታውን ትንታኔ አድርጎ እያንዳንዱ የነገ ሰው ወጣት የዩኒቨርሲቲ ተማሪውም በዚህ የተቃኘ እንዲሆን ለማድረግ ለአሁኑም መንግስታችን ሊከተለውና ሊሰራ በሚገባው ዙሪያ ምክረ ሀሳብ እንዲያደርጉ ለማድረግ ግንኙነቶች ተፈጥረዋል። ይሄ መስፋት አለበት።
የውጭ ጉዳይ ሚኒስቴር ከምዕራባውያኑና ከተለያዩ አህጉራት ሀገራት ጋር ያለውን የዲፕሎማሲ ግንኙነት በአዲስ መልኩ የማጠናከር ስራም እየሰራ መሆኑ ተገልጿል።
ይሄ ትውልድ ለኢትዮጵያ አምባሳደር መሆን የግድ የዚህ ዓመት የቀሪ ወራት እንቅስቃሴያችን እና የመጪው ክረምትና መጪው ጊዜ ዝግጅታችን የ re-engagement plan ከእያንዳንዱ ሀገር ጋር በአህጉር ደረጃ፣ በትልልቅ የዓለም አቀፍ platform ኦች፣ በ UN ደረጃ፣ በሌሎች ልዩ ልዩ ዓለም አቀፍ ድርጅቶች ደረጃ የሚኖረን ግንኙነት ምን መሆን አለበት የሚል እቅድ አቅደን እንደ አግባቡ ዝርዝር መርሃ ግብር ወጥቶ እንቅስቃሴ እየተካሄደ ነው።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን እንግዳ ጋብዘናል። እንግዳችን ዶክተር ውብእግዜር ፈረደ ናቸው። ዶክተር ውብእግዜር ፈረደ በውጭ ጉዳይ ኢንስቲትዩት የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ ናቸው። እንኳን ደህና መጡ ዶክተር ውብእግዜር።
እንኳን ደህና ቆያችሁ።
እንግዲህ የምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩን የተናገሩትን ዝርዝር ነገር አይተዋል። በአጠቃላይ አሁን ባለው ተጨባጭ ሁኔታ የዲፕሎማሲ ሂደት በኢትዮጵያ ያለውን ስናይ ዜጎች በሀገራቸው የገጽታ ግንባታ የሚሆን እንደገና ደግሞ በውጭ ሀገራት የሚጣሉ ጫናዎችን በተመለከተ ይህንን በማስቆም በኩል ያላቸው ሚና፣ በተለይ በኢትዮጵያ ያለው ይህን አቅም የመጠቀም ሁኔታ በምን ደረጃ ላይ የሚገኘውን በመጀመሪያ እናንሳው።
እንግዲህ አጠቃላይ የዲፕሎማሲ እንትኖች ያው አገር ላይ የ formal ዲፕሎማሲ ላይ እየተንጠለጠለ ነበር። አሁን እንግዲህ 21ኛው ክፍለ ዘመን ላይ ብዙ የዲፕሎማሲ ተዋናኞች የተሳተፉበት ያለበት ሁኔታ ላይ ስላለ አንደኛው የዜጎች ተሳትፎ በስፋት ብዙ ሀገሮች እየተጠቀሙበት ያለ ነው። አንደኛ ደግሞ እንትኑም የዲፕሎማሲ space ኡም እየተቀየረ ስላለ፣ በተለይ አሁን የ virtual እንትኖች እየመጡ ባለበት ሂደት ውስጥ ከፍተኛ እድል እያንዳንዱ ዜጋ በእያንዳንዱ ቦታ ውስጥ የሀገሩን ብሔራዊ ጥቅም ሊያስከብርበት የሚችል ከ formal governmental institution በዘለለ ሰፊ እድል አውድ የተፈጠረበት ሰዓት ስለሆነ እንግዲህ ኢትዮጵያውያን የኢትዮጵያን ብሔራዊ ጥቅም በተለያዩ አህጉራት፣ በተለያዩ ሀገራት ውስጥ ለማስጠበቅ ያደረጉትን እንትን ሚና የምናየው ነው። ግን ያ በተቀናጀና በተደራጀ መንገድ፣ ስርዓትና ስርዓት በያዘ መንገድ፣ institutional ቅርጽ ባለበት፣ የግለሰቦች እንቅስቃሴ ወደ ዋናው pool፣ ወደ ዋናው የውጭ ጉዳይ መስሪያ ቤት የሚሄድበት፣ የግብረ መልስ አሰጣጥ ሂደት ውስጥ የመረጃ ትስስር፣ የችግር ልየታ እና የ intervention ስትራቴጂዎችን በተመለከተ የአሁን እንግዲህ formative stage ነው፣ ቅርጽ እየያዘ ነው። አገሪቱም እንግዲህ ዜጋ ተኮር እያለች ለዜጎቿ ልዩ ትኩረት እየሰጠችበት ያለችበት አዲስ የዲፕሎማሲያዊ ምዕራፎች እየተከፈተበት ያለበት ሁኔታ ነው ያለው።
መልካም። ይህ ከሆነ ዘንዳ እርስዎ እንደ አንድ የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪነቱ ባለፈው አንድ ዓመት ተኩል ያለውን ተጨባጭ የሀገሪቱን ሁኔታ ስናይ በኢትዮጵያ የነበሩ ጫናዎችን ለማርገብ ሀገሪቱ የተከተለችው የዲፕሎማሲ መንገድ እንዴት ያዩታል?
እንግዲህ በሰዓቱ የለውጥ ምዕራፍ ውስጥ ነው ያለ ነው። እንግዲህ በለውጥ ምዕራፍ ውስጥ የአገር ውስጥ የፖለቲካ የለውጥ እንቅስቃሴ በሌላ መንገድ የውጭ ግንኙነታችን ላይ ተጽዕኖ ያሳድራል። አጠቃላይ የውጭ ግንኙነት ፖሊሲ ቀርጸህ የምታንቀሳቀስበትን ብቻም ሳይሆን በመሰረቱ እዛ ውስጥ ያለውን የሰው ሀብት፣ የአመለካከት፣ የአሰራር ስርዓት ሁሉ የምታርምበት ነው። በዛ በለውጥ ምዕራፍ ውስጥ ደግሞ እንደምታየው አገሪቱ ውስጥ ያጋጠማትን ቀውስ፣ የሰሜናዊት ኢትዮጵያን ቀውስ በተመለከተ ደግሞ of course አንደኛው የውስጥ፣ እንደምታውቀው የውጭ ግንኙነቱ የውስጥ የዲፕሎማሲያዊ የውስጥ የፖለቲካ ነጸብራቅ ስለሆነ፣ በተጨማሪ ደግሞ በዚህ እንቅስቃሴ ውስጥ የነበሩ ዋና actor የምትላቸው፣ በጦርነቱ እንቅስቃሴ ውስጥ የነበሩ የውጭ actor ኦች ይህንን እንደ ጥሩ opportunity የተጠቀሙበት ነው። በመንግስት በኩል ለዛ ጉዳይ ያለመዘጋጀት ክፍተቶች ነበሩ። ለዛ የሚመጥን ቀድሞ የመዘጋጀት እድል አልነበረም። በለውጥ እንቅስቃሴ ውስጥ ስለነበር እነዛ ክፍተቶች ነበሩ። የትስስር፣ የመረጃ clarity እና አስቀድሞ ለእያንዳንዱ የውጭም እና የሀገር ውስጥ ተጽዕኖዎች መልስ የመስጠት እንቅስቃሴዎች ክፍተቶች ነበሩ። እነዛ ክፍተቶች እንደምታውቀው በሀገሪቱ በነበራት የውጭ ግንኙነት ውስጥ እንቅስቃሴ ውስጥ ተጽዕኖ ውስጥ እንድትወድቅ አድርጓት ነበረ። ይህንን እንግዲህ መልሶ ለመቀልበስ አሁን አዲስ የግንኙነት ስትራቴጂ፣ re-engagement strategy አገሪቱ ቀርጻ መልሶ የነበረን ግንኙነት ወደ ነበረው ሁኔታ የመመለስ እንቅስቃሴ ውስጥ ገብታለች። በዚህም በቀጠናዎች ዋና core corridors የሚባሉ፣ ዋና መሰረት አስኳል የሚባሉ አካባቢዎችን ለይታ በአህጉር በአገሮች ልዩ አገሮች ላይ እየተንቀሳቀስን ያለንበት ሁኔታ ነው ያለው። ይሄም እንግዲህ ጥሩ ውጤቶች እያመጣ ያለበት እና አገሪቱ ቀድሞ ወደ ነበራት የዲፕሎማሲያዊ ግንኙነት አንዳንድ ጥሩ መልካም ክንዋኔዎችን እያየን ነው።
መልካም። ይህ ከሆነ ዶክተር ውብእግዜር፣ በውጭ ግንኙነት ስራዎችስ እንግዲህ አሁን ያሉትን ጥንካሬዎችና ክፍተቶች ታይቶ በቀጣይ ትኩረት ሰጥቶ ሊሰራባቸው የሚገቡ ጉዳዮች ምን መሆን አለባቸው ይላሉ?
እንግዲህ ዋናው core point ኡ የአገሪቱ የውጭ ጉዳይ ፖሊሲ ጸድቆ ስራ ላይ መዋል መቻል አለበት። እንግዲህ ላለፉት 4 ዓመታት አገሪቱ የምትመራበት የውጭ ጉዳይ ፖሊሲ ግልጽ አይደለም። የድሮ የውጭ ጉዳይ ፖሊሲ ነው ወይስ አሁን ላይ ያለው የውጭ ጉዳይ ፖሊሲ? ይሄ clear መሆን አለበት። መንግስት እንግዲህ ግልጽ የሆነ የውጭ ጉዳይ ፖሊሲ መኖር መቻል አለበት። እንግዲህ ያ ነው ገዢው መርህ የሚሆነው። ዲፕሎማቶችም፣ ቆንስላዊ ጽሕፈት ቤቶች፣ ኤምባሲዎችን ሁሉ መሪ ገዥ የሚሆነው አገሪቱ የምትከተለው የውጭ ጉዳይ ፖሊሲ ነው። እንግዲህ በዛ ውስጥ of course የውስጥ የፖለቲካ ለውጥ እንቅስቃሴዎች አካል የሆነው አዲስ የውጭ ጉዳይ ፖሊሲ የማርቀቅ እንቅስቃሴ ሂደቶች ተጠናቀዋል ይመስለኛል። ግን ከዛ ከ draft የውጭ ጉዳይ ፖሊሲ፣ ከድሮው የውጭ ጉዳይ ፖሊሲ እና ከአዲሱ የ draft የውጭ ጉዳይ ፖሊሲ ጋር ያለው synergy መስተጋብር አሁን በ21ኛው ክፍለ ዘመን ውስጥ ዓለም ያለችበትን የዲፕሎማሲያዊ ነባራዊ ሁኔታ ያገናዘበ መሆን መቻል አለበት። እንግዲህ ዋናው ቁልፍ ነገር እሱ ነው። ይሄ ነው እንግዲህ ገዥ መርህ የሚሆነው። ስለዚህ አገሪቱ ግልጽ የሆነ የውጭ ጉዳይ ፖሊሲ መጽደቅ መቻል አለበት። እንግዲህ በ draft document እንዳለ አውቃለሁ፣ በረቂቅ ደረጃ እንዳለ አውቃለሁ።
በረቂቅ ደረጃ።
ያ የረቂቅ ደረጃ ያለው document ግን ጸድቆ በተግባር ላይ የሚውልበት ይሄ ነው እንግዲህ very important ብለን የምንወስደው ዋናው መሰረታዊ የምንለው ነገር ይሄ ነው ብዬ አስባለሁ።
መልካም። ዶክተር ውብእግዜር ፈረደ በውጭ ጉዳይ ኢንስቲትዩት የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም በጣም አመሰግናለሁ። Thank you.
ኢቲቪ ዜና 57 ነው እየተከታተላችሁ ያላችሁት። አሁንም ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛችኋለን። የአፋር የጸጥታ ኃይልና ሚሊሻ አሸባሪ ህወሓት በአፋር ክልል በወረራ በቆየበት ጊዜ ቡድኑን በሽምቅ ውጊያ ዋጋ እንዳስከፈሉት ተገለጸ። በሽምቅ ውጊያው ለወረራ የመጣውን የሽብር ቡድን አባላትንም መማረክ ችለዋል። ሙሉ ግርማይ ጉዳዩን ተከታትሎታል።
አፋር ሚሊሻና የጸጥታ ኃይል ለወራት ከአሸባሪ ቡድን ከባድ መሳሪያ ጋር ፊት ለፊት ተጋጥመው ታላቅ ጀብዱን ፈጽመዋል። አሸባሪ ቡድን ኪልበቲ ረሱ ዞን ኮነባ ወረዳን ሲወር የወረዳው ዋና አስተዳዳሪ አቶ ኡስማን ኑሩ ከአካባቢ ሳይሸሹ ከሚሊሻዎች ጋር ከ3 ወር በላይ በሽምቅ ውጊያ ተዋግተዋል።
መጀመሪያ አካባቢ ፊት ለፊት ነበረ ስንዋጋ የነበር ነው። በኋላ መጨረሻ ላይ ይሄ guerrilla fighting ነው የጀመርነው። ስለዚህ ለዚህ 3 ወር ያህል ብዙ ጦርነትን ብዙ ቦታዎች ላይ አካሄድናል። መጨረሻ ላይ ደግሞ guerrilla fighting መቋቋም ሲያቅቱት ማውጣት ነው የጀመሩት። ስለዚህ ከነሱም የማረክነው ብዙ ሰዎች አሉ። እዚህ አንድ ሰባት የሚሆን ምርኮኞች አሉ።
አሸባሪ ህወሓት ቡድን ከአብዛኛው የአፋር ክልል የኪልበቲ ረሱ ዞንና ኮነባ ወረዳ የወጣ ሲሆን በወረራ ወቅት የአፋር ሚሊሻዎች በሽምቅ ውጊያ አሸባሪውን ቡድን ዋጋ እንዳስከፈሉትም የኪልበቲ ረሱ ዞን ዋና አስተዳዳሪ አቶ መሐመድ እድሪስ ገልጸዋል።
ወጥቷል። የእነሱ ፍላጎት ብቻ ግን አይደለም የወጡት፣ በእኛ ጥቃትም ነው የወጡት። ይሄ እነሱ ያውቃሉ፣ ውስጥ እንታወቃለን ማለት ነው። ይሄ አሁን ለምሳሌ ያየኋቸው አሉ እዚህ ከየት የመጡ ናቸው? ከሰማይ የወረዱ ናቸው ወይስ እዚህ ገበያ ያለና ለገበያ የመጡ ናቸው? ይሄ ምስክር ነው የያዝናቸው ሰዎች ማለት ነው። ስለዚህ ምክንያቱም ፊት ለፊት መድፍና ታንክ ተጋፍጠናል። ህብረተሰባችንም ደግሞ አፈናቅሏል። ይሄ ደግሞ system ቀየር አድርገን በሰራ ነው እንትን ምርኮኞቹም አሉ፣ መሳሪያ የተማረኩ አለ።
አሸባሪ ህወሓት ቡድን ለወረራ ያሰማራቸው አባላቱ በዞኑ ዘረፋና ውድመትን እንዲሁም ግድያን የፈጸሙ ሲሆን እነዚህ ለወረራ የተላኩት አምስት ወንድና ሁለት ሴት አባላቱም አሸባሪ ህወሓት በወረራ ወቅት በአፋር ሚሊሻ ሽምቅ ውጊያ የተማረኩ ናቸው።
የወርቀ ወታደር ውረዱ ውረሩ ይወረር እኽሊ ተባሂሉ።
አፋርን ውረሩና ዝረፉ ተብለን ነው ወደዚህ የተላክነው።
በኮነባ የእርዳታ እህል ማከማቻ ልንዘርፍ ስንል ነው በአፋር ሚሊሻ የተማረክነው። ተማርከን ከተያዝን በኋላ ምግብና ውሃ እየሰጡን ይገኛሉ።
ወታደር እኽሊ ሸጥ ነይሮም፣ እኽሊ ክንሽምት መፂና ነርና፣ ውረሩ ኢሎምናስ ክንወርር መፂና።
አፋር ላይ እህል አለ ውረሩና አምጡ ተብለን የመጣ ነው። እኛ ለመዝረፍ ስንመጣ ግን የአፋር ሚሊሻዎች መንገድ ላይ ያዙን።
አሸባሪ ህወሓት ቡድን በኪልበቲ ረሱ ዞን አምስት ወረዳዎችን ከ3 ወር በላይ ወረራ ያደረገ ሲሆን ግለሰብና የመንግስት ንብረት ላይ ዘረፋና ውድመትን አድርሰዋል። ንጹሐን ዜጎችንም በጅምላ ጨፍጭፏል። ለኢቲቪ ሙሉ ግርማይ ነኝ፣ ሰመራ።
ከእኔ ጋር 2 ሰዓት ላይ ዳግም እንገናኛለን። የቢዝነስና የስፖርት ዘገባዎች ቅደም ተከተላቸውን የሚቀርቡ ይሆናል። ከኛ ጋር አሁን።